ሉሊት አስቢ አስቢ። ምናልባት ነገሮች ጥሩ ሊሆኑልሽ ይችላሉ። ይህ ሊሆን ደግሞ የሚችለው ቤዛን ማሳመን ስትችይ ብቻ ነው። ማን ያውቃል? እድልሽን ሞክሪ።
ሉሊት ሙች በጣም እያስከፋሽ ነው። ይህን ሰውዬ ሳልፈልግ በግድ ልታስገድይ ነው አይደለ?
እሱማ ወንድነት ይጠይቃላ።
ወንድ አይደለህም እያልሽ ነው? እና ምን አይተሽ ነው የቀረብሽ?
እኔ እንጃ ምን እንዳስነካኝ አላውቅም።
Hello ኢንስፔክተር፣
አቤት አቶ ያፌት።
እንዴት ነው አሁን ላይ ነገሮች አንተ ጋር እንዴት እየሆኑልህ ነው? ቆይ እስከ መቼ ነው የምታገሰ? ገንዘቤን እኮ የማፈሰው እንደዚህ አይነት ችግሮች እንድፈታልኝ ነው። ትሰማኛለህ? አሁን ላይ ተጨማሪ ሴቶችን እያገኘን አይደለም። በዚህ ምክንያት ደግሞ ደንበኞች ፍላጎታቸው አልተሟላም። ፍላጎታቸው አልተሟላም ማለት ደግሞ ደንበኞች ያሳጣኛል። አንተ ግን እዚህ ቁጭ ብለህ ይህንን ነገር እንኳን መፍታት አልቻልክም።
ትንሽ ቀናቶችን ብቻ ስጠኝ እንጂ ምርመራው ሳይጀመር case ኡ የበላዮች ጋር ሳይደርስ እጅ እንዲገባ አደርጋለሁ። እሱን እኔ ቃል እገባለሁ።
እኔ ነፃ ልውጣ እንጂ ማንም ተጠየቀ ማንም ምንም አይመለከተኝም።
እሺ ገብቶኛል። በቃ በ2 ቀን ውስጥ ሁሉንም እጨርሰዋለሁ።
እንደዛ ብታደርግ ይሻላል። ካልሆነ ግን ምን ሊደርስብህ እንደሚችል ታውቃለህ።
ሰላም ውድ ተመልካቾቼ፣ ጽዮን አቤልን በመውጋቷና የስራውን በማግኘቱ ደስ ያላችሁ ቪዲዮን like በማድረግ ጀምሩ። ውድ ተመልካቾቼ፣ ሌላው እንግዲህ ሉሊት ለናታን እስር ቤት ድረስ በመሄድ የጽዮንን መታሰር ነግረዋለች። ይህንን ነገር ቤዛ ስትሰማ ምን የምታደርጋት ይመስላችኋል? እውነትም መባረር ነበረባት ብላ ከዛ ቤት የምታስወጣት አይመስላችሁም? እስቲ ግምታችሁን እንደተለመደው comment መስጫ ላይ አስቀምጡልኝ። ሌላው እንግዲህ ውድ ተመልካቾቼ ለናታን መታሰር ያፌት እጅ ያለበት ብላችሁ ትገምታላችሁ? እስቲ ግምታችሁን comment መስጫው ላይ አስቀምጡልኝ። ምክንያቱም ያፌት ናታንን እጄ ውስጥ ትገባለህ ወይ፣ ሳላጠምድ መረቤ ውስጥ ትወድቃለህ ወይ እያለ ሲስቅ አይተነዋል። ስለዚህ ይህንን ነገር እሱ ያደረገው አይመስለኝም። እናንተስ ምን ትላላችሁ? እስቲ ሀሳብና አስተያየታችሁን comment መስጫው ላይ እንደተለመደው አስቀምጡልኝ። እንግዲህ ሐረግ ቀጣይ ክፍል ሲለቀቅ ቀድመን community ላይ post ስለምናደርገው ቻናላችንን subscribe በማድረግ ቤተሰብ ሁኑ። ሰላም።
My hands are shaking, my mouth is dry. My thoughts are racing, my tongue is